እንኳን ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። እንግዲህ በየጊዜው ዩቲዩብ አዳዲስ ህጎችን ያመጣል። አሁንም በቅርብ አዲስ ህግ ይዞ መጥቷል። እንግዲህ January 1 ጀምሮ፣ በፈረንጆቹ አዲስ ዓመት ጀምሮ ምን ብሏል? አዲስ ህግ ይዞ መጥቷል። የዩቲዩብ Partner Program አዲስ ህግ ይዞ መጥቷል። ይህም ህግ ምንድን ነው? Monetization ኣችሁ ይህንን ህግ ካልተቀበላችሁ ምን ይላል ይለናል? ይነሳል ይለናል። Action required to stay in the YouTube Partner Program and continue monetizing, you will need to accept new term by July 10, 2023 ይለናል። እንግዲህ እስከ 2023 ድረስ ይህንን ህግ መቀበል አለባችሁ፣ accept ማድረግ አለባችሁ ይለናል። እንደምትመለከቱት review and accept ይላል። እዚህ ጋር እንደምትመለከቱት ከላይ እዚህ ጋር በቀይ ያመጣል። እንግዲህ ዩቲዩብ በኢሜይላችን ይህንን ህግ ልኮልናል። ከ January 1 ጀምረን accept እንድናደርግ፣ አለበለዚያ ግን እዚህ ላይ completely ከደረሰ accept ካላደረግን monetization ኣችን ይነሳል ወይም ደግሞ ክፍያም ጀምረን ከሆነ ያ ይነሳል ይለናል። እንደምትመለከቱት overview ም ውስጥ ስትገቡ እንደምትመለከቱት short feed ads ይላል። እንግዲህ earn ማድረግ የምትጀምሩት ይሄ ምንድን ነው? ሌሎቹን active active ብሎ ይሄኛውን active አላለም። Get started እንለዋለን ወይም ደግሞ እዚህ ጋር membership ም ላይ እናገኘዋለን ወይም ደግሞ እዚህ ከላይም accept ይሄንን እዚች ጋር ገብተን review and accept ማለት እንችላለን። ከዛ ምንድን ነው የምናደርገው? እዚህ ጋር get started እንለዋለን። እንደምትመለከቱት ምን ይለናል? እንደምትመለከቱት review and accept update YouTube Partner Program term first ይለናል። እንደምትመለከቱት ይሄው እዚህ ጋር እንደምትመለከቱት to enable this feature, please review and accept the updated Partner Program ይለናል። እንደምትመለከቱት ከዛ እዚህ ጋር ምን ትላላችሁ? እዚህ ጋር more ብለንም ምንድን ነው ህጉንም ማየት እንችላለን። ያንን ህግ ከመቼ እንደሚጀምር ከዛ accept እንላለን። እንደምትመለከቱት we are updating the YouTube Partner Program terms. To stay in the YouTube Partner Program, you need to review and accept the updated term by July 10, 2023 ይለናል። እንደምትመለከቱት once you accept these new terms, you can enable new way to earn such as short feed ads ይለናል። እንደምትመለከቱት የመጀመሪያው ሁለት step ኦች ይኖሩታል። ሁለቱንም step ኦች እንሄዳለን። ከዛች እዚህ ጋር ምንድነው review እንላለን። Review ስንል የዩቲዩብ እንግዲህ ህጉን ያመጣልናል። እነዚህን ህጎች እንግዲህ እናንተ በሙሉ ታነቧቸዋላችሁ። ምን ምን ህጎች እንደሆኑ ሙሉ ማንበብ ይጠይቃል። እንግዲህ እንደምትመለከቱት ወደ 10 ህጎች አሉት። በዚህ ውስጥ በመጀመሪያው review የምናደርጉ ውስጥ 10 ህጎች አሉት። እነዚህን 10 ህጎች እናነባለን። ከዛ ምንድን ነው የምንለው? ታች ላይ ወርደን accept the base terms እንላለን እንደምትመለከቱት። ከዛ accept ብለን እዚህ ጋር እንላለን። ከዛ ወደ ሁለተኛ የመጀመሪያውን ምንላለን? Accepted ብሎናል እንደምትመለከቱት። ከዛ ወደ ሁለተኛው step እንሄዳለን። ሁለተኛው step ላይም review የሚለውን አንድ ጊዜ እንነካለን። Review ብለን ስንነካ አሁንም እዚህ ጋር ወደ ሶስት ህጎች አሉት። AB ብሎም የተቀመጡ አሉ። እነዚህን ህጎች በደንብ እናንተ ታነቧቸዋላችሁ። ምንድን ነው ከዛ accept ላለሁኝ። I accept the watch page terms የሚላለው። ከዛ ምንድን ነው የምንለው? Accept እለዋለሁኝ። እንደምትመለከቱት ሁለቱንም accept ብያለሁ። ሁለቱንም term ኦች accepted ብያለሁ። ከዛ ምንድን ነው የምለው? Submit እላለሁኝ። እዚህ ጋር submit እላለሁኝ። Submit እለዋለሁኝ። እንደምትመለከቱት view review and update አልኩት። እንደምትመለከቱት እዚህ ጋር short ads እዚህ ጋር አሁን on ማድረግ እችላለሁ ማለት ነው። እንደምትመለከቱት ወደዚህ ወሰደኝ። ከዛ on አደርጋለሁ ማለት ነው። አሁንም እዚህ ጋር እነዚህ እዚህም ያሉትን ምን አደርጋለሁ? Accept እላለሁ። እነዚህም አምስት ህጎች አሉት። Accept እላለሁኝ እነዚህንም እንደምትመለከቷቸው አሁን accept አልኩኝ። ሙሉ በሙሉ short feeds ads revenue sharing start in እንግዲህ ጀምሮልሃል እያለኝ ነው። እንደምትመለከቱት learn more ብዬ ማየት እችላለሁኝ። ሙሉ በሙሉ on አድርጌያለሁ ማለት ነው። እንግዲህ እንደምትመለከቱት ይሄ ነው ህጉ። Starting February ላይ ነው የጀመረው። February፣ ይቅርታ፣ February 1 ጀምሮ ነው የጀመረው። Monetizing partner will be able to earn money from ads that are viewed between videos in the short feed ይለናል። This new review Sharing mode will replace the YouTube Short Fund እንደሚለን እዚጋ ብዙ ፖሊሲዎች አሉት። እነዚህም ፖሊሲዎች ምን ብለናል ማለት ነው? Accept አድርገናል ማለት ነው። Accept አድርገናል ማለት ነው። ይህንን accept ማድረግ የግድ ይላችኋል። አለበለዚያ ምን ይላል? Monetization ኣችሁ ይነሳል ማለት ነው። ስለመጣችሁ እና like ስላደረጋችሁ፣ subscribe ስላደረጋችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እላለሁ።